ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን። ዛሬ የማሳያችሁ የቆሸሸ ዘይት እንዴት እንደሚቀየር እና እንዴት ማሽናችን እንደሚጸዳ ነው። ይህንን ነገር አለማድረግ የማሽናችንን እድሜ ምን ያህል እንደሚያሳጥረው ታውቃላችሁ? የእውነት ነው የምላችሁና በገዛ እጄ ማሽኔን ዝም ብዬ እየሰራው ከ6 ወር በላይ check አላደረኳትም እና ዛሬ ድምጽ ቀየረች። በጣም ብዙ ብዙ ባህሪያቶች ነው የሚያሳዩት። በደንብ ዘረዝርላችኋለሁ። ማሽን ዘይት ሲፈልግ፣ ሲቆሽሽ፣ መሰራት ሲፈልግ የሚያሳያቸው የተለያዩ ባህሪያቶች ስላሉ ብሎኗን ከፈታው በኋላ ከስር ኮዳ ደቀንኩኝና ዘይቱን የቆሸሸው ወጣ። አሁን ብሎኗን መልሼ ያጠበቅኩ ማግኔቷን እያጸዳሁኝ ነው። አሁን ጥቁሯን ማግኔት አጸዳለሁ። Okay፣ ከዛ ውስጡን ታዩታላችሁ። በቃ የእንጀራ መሶብ፣ የእንጀራ ትሪ የበሏት እኮ ማሽኔን የእውነት። እና በጣም በጣም ነው የምወዳት፣ በጣም ነው የምወዳት። እና እንደዚህ እስክትቆሽሽ ዝም ብዬ እየሰራሁባት በጣም I know እድሜዋን በቃ ማሳጠር በሉት እና ብዙ አመታት ልትጠቀሙ የምትችሉበትን ነገር careless በመሆን፣ ችላ በማለት ብቻ የማሽናችሁ እድሜ ያጥራል እና ማግኘት ያለባችሁንም በጥራት የመስፋት quality ምናምን ታጣላችሁ። ስለዚህ በተወሰነ ጊዜ በወርም፣ በ2 ወርም፣ በ3 ወርም ማሽናችሁን check ማድረግ፣ ዘይቱን ማየት፣ ማጽዳት ተገቢ ነው። ዘይት እንኳን በየወሩ ባትቀይሩ ውስጡ ያለውን ነገር ብታጸዱ ቆንጆ ነው። ይሄ ዘይት የገዛሁት 300 ብር ነው። 1 ሊትር ነው የሚይዘው። ቆንጆ ዘይት ነው። እሱን ጨመርኩኝ። ያው ንጹህ ነው አሁን ማሽን፣ የተመስገን። በጣም በጣም sorry የኔ my best friend፣ ሁሉ ነገር። የእውነት ማሽናችሁ አብራችሁ የምትሰሩበት ነገር በቃ just friend በሉት እና በጣም እንክብካቤ ይፈልጋል። ሁሉ ነገር እንክብካቤ ይፈልጋል። ትዳር እንክብካቤ ይፈልጋል። Relationship እንክብካቤ ይፈልጋል። ስራ እንክብካቤ፣ መኪና ቢኖራችሁ መኪናችሁ እንክብካቤ ይፈልጋል። ቤት ቢኖራችሁ ቤታችሁን ማጽዳት መንከባከብ እንዳለባችሁ ሁሉ ማሽንም የራሱ የሆነ ዘይቱን check ማድረግ፣ ሰርተን ስንጨርስ ዘይት ማጠጣት፣ ቆሻሻውን ማጽዳት የመሳሰሉት ነገር እድሜው እንዲበረክት ጥሩ ስራ እንድናገኝ ያደርገናል። By the way ቤተሰቦቼ፣ ከዚህ በተጨማሪ እነዚህ ጥቋቁር ነገሮቹን ጎማዎቹን ደግሞ እየከፈትን ዘይት ማጠጣት አለብን። አሁን ዘይት እየከፈትኩኝ በመፍቻ እነሱን ዘይት አጠጣለሁኝ። ታያቸዋላችሁ። እነዚህ ጋር ጥቋቁር ብሎን የሚመስሉ ነገሮች ይከፈታሉ። እነሱን እየከፋፈትን ዘይት በደንብ ማጠጣት። By the way በተደጋጋሚ ቲክቶክ ላይ የምጠየቀው አንድ ነገር አለ። ምን አይነት ማሽን እንግዛ? ምን አይነት ማሽን ነው ቆንጆ? ሁሉንም ማሽን እኔ test ስላላደረኩኝ ይሄ ነው ይሄ ነው ምላችሁ ነገር የለም። ግን አንድ ነገር አውቃለሁ። ውድ ስለገዛችሁ ጥሩ income ታመጣላችሁ ወይ ደግሞ በጣም ገበያ ይኖራችኋል ማለት አይደለም። ርካሽ ማሽንም ስለገዛችሁ የሞተ ገበያ ነው ያላችሁ ማለት አይደለም። ስራውን የምትሰሩት እናንተ እንጂ ማሽኑ አይደለም በመሰረቱ። በእርግጥ አሁን ላይ በጣም ብዙ አውቶማቲክ እና ስራን የሚያቃልሉ ማሽኖች መጥተዋል። በጣም ብዙ ስማቸው በጣም እነ ዞጂ፣ እነ ጁኪ፣ እነ ፊት ራሱ full automatic ራሳቸው የሚቆርጡ፣ ራሳቸው ምን የሚሉ። እና አንድ ነገር እናንተ የገበያ ጥናት ማድረግ፣ የትኛው ያዋጣኛል፣ አቅሜ ሴቱ ነው እንጂ የድሮ manual ኡ እንኳን ድሮ አባቶቻችን የሚሰፉበት እንኳን ቢኖራችሁ እናንተ እስከሰራችሁበትና income እስካመጣችሁ ድረስ ማሽኑ ሳይሆን እናንተ ናችሁ ስራ የምትሰሩ። እኔ ይሄንን ራሱ ስገዛ full automatic ኦች ነበሩ almost ብዙ በማይራራቅ ዋጋ፣ ግን ይሄንን መርጬ ነው የገዛሁት። ስለዚህ ዋናው እናንተ ናችሁ፣ የእናንተ እንትን ነው እንደ ጊዜው። ከዚህ በኋላ የምትገዟቸው ነገሮች በሙሉ full automatic ናቸው። ግማሹ ዞጂ ቆንጆ ነው ይላል፣ ግማሹ ፊት ይላል፣ ግማሹ ጁኪ ይላል። በጣም የማናቃቸው ብዙ አሉ። እነሱን መርጣችሁ ግዙ። Okay፣ እኔ ዘይቴን በደንብ አጠጣሁ።
Can hardly sleep at night, doing crazy dreaming. You're the reason why. Hiding by the baby, losing my mind. Don't try to save me. I feel
አሁን ደግሞ እቺ መስታወት የምትመስለው እሷንም እንከፍትና የተወሰነ ዘይት እናጠጣለን። ከዛ ማሽናችን flexible ሆና ስራዋን ትሰራለች ማለት ነው። ለጥምቀት ፏ ትላለች። እንግዲህ ይሄንን ይመስላል። ማሽናችሁን አዳምጡ። የተቀየረ ድምጽ፣ የተቀየረ ስፌት ካለ check ማድረግ በደንብ አለባችሁ። አመሰግናለሁ። Subscribe ማድረግ እንዳይረሳ፣ share እና like ም እንደዛው። ወዳችኋለሁ።